በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የአምላካችን የቅዱስ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቅዱሳን ሁሉ ወዳጆች እንደምን ሰነበታችሁ? ደህና ናችሁ ልጆች? አሜን። ጠብቆ ይቺን ቀን ለሰጠን ቅዱስና ሕያው አምላካችን ስሙ የተመሰገነ ይሁን። ባለፈው በክፍል 43 መንፈሳዊ ታሪካችን የተወደደው ጾም በሚል መማማራችን ይታወሳል። በዚህም እስራኤል ምንም እንኳን ሥርዓተ አምልኮን ቢፈጽሙም ጾምን ቢጾሙም እግዚአብሔር ግን የወደደው አልነበረም። የጎደላቸውም ነገር ቢኖር ግፍ እየሰሩ ሰራተኞቻቸውን እየጨቆኑ ይጾሙ እንደነበረ፣ ግብዞች መሆናቸው፣ የጾማቸውም ዓላማ ደግሞ የግል ጥቅማቸውን ማዕከል ያደረገ እንደነበረ፣ በዚህም በእግዚአብሔር ፊት እንዳልተወደደ፣ እግዚአብሔርም ታዲያ በነቢዩ ኢሳይያስ ሲናገር እርሱ የመረጠው ጾም ግን የበደልን እስራት እንዲፈቱ፣ እንጀራን ለተራበ ቆርሰው እንዲያበሉ፣ ስደተኞች ድሆቹንም ወደ ቤታቸው እንዲያገቡ፣ የተራቆተውንም እንዲያለብሱና ከሥጋ ዘመዳቸውም ደግሞ አንዳች ሳይሸሽጉ ቢጦሙ እግዚአብሔር በእጅጉ እንደሚደሰትበት፣ እንዲህ አድርገው ለሚጾሙትም ታላላቅ በረከትን እንደሚሰጣቸው ተመልክተን ነበር። በዛሬው መርሃ ግብራችን ደግሞ በፍቅር የሚሠራ እምነት በሚል ርዕስ የምንማማር ይሆናል። አምላካችን ቅዱስና ሕያው እግዚአብሔር ያስተምረን። በፍቅር የሚሠራ እምነት። ልጆች፣ በዛሬው ትምህርታችን በፍቅር ሆኖ የሚሠራ እምነት በተግባር ሲገለጥ እንዴት በእግዚአብሔር ፊት የተወደደና የተከበረ ለትውልድ የሚተላለፍ በረከትን የሚያሸጋግር እንደሚሆን የአባታችን የአብርሃምን ታሪክ በማንሳት እምነቱ እንዴት ፈተናን ተቋቁሞ እንዳለፈ፣ በፈተና ጊዜ ሰውኛ ስሜቱ ምን ሊሆን እንደሚችል ከኛ ሁኔታ ጋር በማነጻጸር እንመለከታለን። መነሻችንም ኦሪት ዘፍጥረት ምዕራፍ 22 ይሆናል። ከዛሬ 4000 ዓመታት በፊት አንድ ታላቅ ሰው ነበረ። ታላቅነቱ በሰው ሳይሆን በእግዚአብሔር በራሱ የተረጋገጠለት ፍቅሩ እምነቱን ገነባ፣ እምነቱም በሥራ ተገለጠ። የዚህ ታላቅ ሰው ፍቅር እምነቱን መራው። እምነቱም ፍቅርን መሠረት አድርጎ አካል ነስቶ በተግባር ተገለጠ፣ ታየ። የትምህርታችን ዓላማ የአብርሃምን ታላቅ የእምነት አባትነት ማሳየት አይደለም። ይልቁንስ የእርሱ የጸና እምነት የመጣበትን ምስጢር መርምሮ ትምህርት ለመቅሰም ነው። ልጆች እስኪ ያስተውሉ። እግዚአብሔር ዕድሜ ዘመናችሁን ሁሉ ስትመኙት፣ ስትጸልዩበት፣ ልታዩትና ልትጨብጡት የናፈቃችሁትን ነገር መሥዋዕት አድርጋችሁ ስጡኝ ወይንም ተውት ቢለን ምን ይሰማናል? አብርሃም የገጠመው ይኸው ነው፣ የቃል ኪዳን ልጁን መሰዋት። አብርሃም አላመነታም፣ አልጠየቀም፣ አልዘገየም፣ ሰጠ። አሁን አብርሃም ልጁን መሥዋዕት አድርጎ መስጠቱን ብዙ ሰምተናል፣ ተምረናል። ደጋግመን ስንሰማው እንደ ቀላል ነገር ምጽዋትን እንደ መስጠት ቀሎ ሊታየንም ይችላል። በአብርሃም ሰውነት ቦታ ራሳችንን እናስቀምጣለን። እርሱም ልጁን ሲሰጥ ሊሰማው የሚችለውን አባታዊ ፍቅር ያሸነፈ እምነት እንዴት እንደገነባ እንመለከታለን። የአብርሃም ሰውነት የእምነቱ ጥንካሬ ምንጭ። የአብርሃምን ሰውነት ስንመለከት አብርሃም እንደ ማንኛችንም ሰው ነበረ። እርሱ ለእግዚአብሔር የተለየ የተመረጠ በመሆኑ ልዩ ስጦታ ስላለው ነው አትበሉ። እምነቱ የጸናው። ማመን ለሁላችን የተሰጠ እንጂ ለተመረጡት ብቻ አይደለም። አብርሃምን ያስመረጠው በነበረው ታዛዥነትና ፍቅር እንጂ ልዩ ሆኖ በመፈጠሩም አልነበረም። እርሱም ቢሆን ለመታዘዝም ሆነ ላለመታዘዝ ነፃ ፈቃድ ነበረው። አንድያ ልጅህን ስጠኝ ሲባል አብርሃም ይስሐቅን ለዓመታት በተስፋ የጠበቀው፣ በስተርጅና ዘመኑ ያገኘው፣ ከእርሱ በኋላ ተጨማሪ ይገኛል ተብሎ ተስፋ የማይጣልበት ዕድሜ ዘመን ላይ የመጣ ልጅ እንዴት ባለ ስስት እንደሚታይ ገምቱ። ውስጣዊ ልብን እንደ ሰይፍ ለሁለት የሚከፍል ያልታሰበና የማይገመት ጥያቄ ነው ለአብርሃም የቀረበለት። በእርግጥ በመጽሐፍ ቅዱስ ላይ እንዲህ ተብሎ የተጻፈ አንዳችም ቃል የለም። ነገር ግን እንደ ሰው አብርሃም ይህችን ሁሉ ሳያልፍ ታላቅ የተባለ ይመስላችኋል? አይደለም። እንዲያውም እንደ አባት በቀረበለት ጥያቄ ውስጣዊ ሕመም፣ ግራ መጋባት፣ ምናልባትም የማይመለሱ ተደጋጋሚ ጥያቄዎች በአእምሮው መፈራረቃቸው አይቀርም። ልጁን እንዲሰዋ ከተጠየቀበት ዕለት ጀምሮ በማግስቱ ወደ ሞሪያም ተራራ ጉዞ ጀመረ። ጉዞውም ለ3 ቀናት ነበረ። በእነዚህ ቀናት ውስጥ በነበሩት ሰዓታትና ደቂቃዎች ሁሉ በዝምታ ትግል ውስጥ የነበረ አይመስላችሁም? አብርሃም ወደ ሞሪያም ተራራ ልጁን ወደሚሰዋበት በሚያደርገው ጉዞ እያንዳንዷ እርምጃ የሚወደው ልጁን ወደሚያርድበት ቦታ የምታቀርበው ነበረች። ከውጭ የሚሰማ ድምፅ ባይኖርም እግዚአብሔርና እርሱ ብቻ የሚመለከቱት ማዕበል ውስጡን ያማታው ነበረ አብርሃምን። እምነቱ ግን ግፊቱን ተቋቋመ፣ አንድያ ልጁንም አሳልፎ ሰጠ። ጥያቄያችን እንዴት የአብርሃም እምነት እስከዚህ ድረስ የታመነና የበረታ ሆነ የሚል ነው። የመጀመሪያው አስቀድሞ የነበረው ልምምድ ነው። ላለፉት 2ና 3 አስርተ ዓመታት የእግዚአብሔርን ድምፅ ሲሰማ፣ ሲያሰላስል፣ ሲታዘዝ ነበር የኖረው አብርሃም። እኛም ዛሬ የምንገነባው መንፈሳዊ ማንነት የነገ ጥሪታችን ይሆናል። እምነት በአንድ ሌሊት ተገንብቶ የሚያድር እንደ ሕገወጥ ግንባታ ያለ አይደለም። በጊዜው ውስጥ ቀስ በቀስ ደረጃ በደረጃ መሠረት እየያዘ የሚመጣ እንጂ። ዛሬ የምንሰማው የእግዚአብሔር ቃል፣ የምናነበው መጽሐፍ ቅዱስና መንፈሳዊ መጻሕፍት፣ ጸሎታችን፣ ለመታዘዝ የምናሳየው ታታሪነት ነገ ለሚመጣው ውሽንፍርና የጎርፍ ፈተና መሠረታችንን በዓለቱ በክርስቶስ ላይ የሚገነባ ልምምድ ነው። አብርሃምም እንዲህ ባለ ልምምድ ውስጥ ነው እምነቱ ሊገነባ የቻለው እንጂ በድንገት የመጣ አልነበረም። ሁለተኛው ከእግዚአብሔር ጋር የነበረው ጠንካራ መሠረት ላይ የታነጸ መቀራረቡ ነው። እርስ በእርስ በመቀራረብ ውስጥ ፍቅርና እምነት ያድጋሉ። ሰው እንኳን ሰውን በቀረበው ልክ እየወደደውና መተማመኑም እየጨመረ ይሄዳል። አብርሃም ከራሱ መረዳት በላይ በእግዚአብሔር ላይ የተማመነው በየዕለቱ ለዘመናት የገነባው ግንኙነቱ ነው። በአብርሃምና በእግዚአብሔር መካከል የነበረው ቀረቤታ ወደ ወዳጃዊነት ከፍ ያለ ነበረ። ሐዋርያው ያዕቆብ በመልእክቱ ምዕራፍ 2 ቁጥር 23 ላይ እንዲህ ብሎ በአብርሃምና በእግዚአብሔር መካከል የነበረው ወዳጅነትን እንደነገረን፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይላል። ለዚህም ማመሳከሪያው በኦሪት ዘፍጥረት ምዕራፍ 18 ቁጥር 17 ላይ እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? እንዳለ በሰዶምና ገሞራ ላይ ያሰበውን ፍርድ ለወዳጁ ለአብርሃም ነገረው። ምስጢር የሚነገረው ለወዳጅ ነውና። በዚህ ጊዜ አብርሃምም እንደ ቅርብ ወዳጅ ስለ ሰዶምና ገሞራ መጥፋት እንዴት እንደማለደ፣ 50 ጻድቃን ቢገኙ አትምርምን? 45ስ፣ 40ስ፣ 20ና 30ስ እያለ በሰዶምና ገሞራ 10 ጻድቃን በመጥፋታቸው እግዚአብሔር ሎጥና ቤተሰቡን ብቻ አውጥቶ ለሰዶምና ገሞራ የኀጢአት ደሞዛቸውን ከፍሏቸዋል፣ ጠፍተዋል። ዋናው ነጥባችን ታዲያ የአብርሃም አስቀድሞ የተገነባ ጠንካራ ግንኙነትና ወዳጅነቱ ልጅን የሚያክል ውድ ነገር ቢሆንም እምነቱን ግን ሊያሰናክልበት አልቻለም። ስለዚህ አስቀድሞ የሚፈጠር ወዳጃዊ መቀራረብ እምነትን እንዴት ሊገነባ እንደሚችል ተመልክተናል። ሦስተኛው በእግዚአብሔርና በአብርሃም መካከል የነበረ የቀደመ ታሪክ ነው። የቀደመ ታሪክ የነገ ስንቅ ነው። አብርሃም ለፈቃደ እግዚአብሔር ወደ ግራና ወደ ቀኝ ሳይል መታዘዙ ትንንሽ ፈተናዎችን እንዲለማመድ አድርጎታል። እኛ በትምህርት ቤታችን ዋናው final ፈተና ከመምጣቱ አስቀድሞ የተለያዩ test ኦች ወይንም midterm ፈተናዎች እንደሚኖሩ አስቀድሞ በጥቂቱ በጥቂቱ የተዘጋጀ ተማሪ ዋናውን ፈተና ማለፍ እንደሚችል እንዲሁ ነው። አብርሃምም ከትልቁ ፈተና አስቀድሞ በጥቃቅን ፈተናዎችና መታዘዞች ደረጃ በደረጃ እምነቱ ተገነባ። የቀድሞ ታሪኩም ይህንን ይመሰክር ነበር። እኛም በየዕለቱ በምናሳየው ታዛዥነት የእምነታችን ጡንቻ እየዳበረ ይሄድና ነገ ለሚገጥመን ታላቅ ትግል የዳበረው እምነታችን በአሸናፊነት እንድንወጣ መሠረት ይሆነናል። የቀደመ ታሪክ ስንቅ ነውና። አራተኛው የአብርሃም የእምነቱ ምንጭ የነበረው የጠነከረ እምነቱ ተስፋን አስጨብጦት ነበር። እምነት እየዳበረ ሲመጣ ተስፋን ያስጨብጣል። እምነት ዛሬ በእጃችን ያልያዝነው ያልጨበጥነው ተስፋ ነው። እምነታችን እያደገና እየዳበረ ሲመጣ ተስፋ የምናደርገውን ነገር የሚዳስስና የሚታይ ያደርገዋል። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 1 ላይ እንደነገረን እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው እንዲል፣ አብርሃምም በዘርህ አሕዛብ ሁሉ ይባረካሉ ተብሎ የተገባለትን ተስፋ ዛሬ አንድ ልጄን ይስሐቅን አሳልፌ ብሰጥም ያመንኩት ኤልሻዳዩን ጌታ ሁሉን የሚችለውን ነውና ወይ ከሞት ያስነሳዋል ወይንም ሌላ ሊሰጠኝ ይቻለዋል በማለት ከይስሐቅ አሻግሮ የተመለከተውን ተስፋ በልቡ አጸና። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 19 ላይ የአብርሃም እምነት እንዴት ያለውን ተስፋ እንዳስጨበጠው እንዲህ ሲል ገልጦልናል። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና ይላል። ይስሐቅ ቢሞት እንኳን እግዚአብሔር የማስነሳት ሥልጣኑና ኃይሉ አለው ብሎ አብርሃም በማመኑ እምነቱ በተስፋ የተሞላ ነበር። እኛም እምነታችን ሲዳብር ከፊታችን ካለው ተራራ አሻግረን ለማየት የሚያስችል ጊዜና ቦታ፣ ሁኔታዎች የማይገድቡት እይታን ይሰጠናል እምነት። እንግዲህ እኛ ይህንን ያክል ድርሻችንን ከተወጣን የታመነው ጌታ ቅዱስ እግዚአብሔር ደግሞ እምነታችንን ይረዳል። በማርቆስ ወንጌል ምዕራፍ 9 ቁጥር 24 ላይ አምናለሁ አለማመኔን እርዳው እንዳለው አባት። ማጠቃለያ፣ በዛሬው መርሃ ግብራችን በፍቅር የሚሠራ እምነት በሚል ርዕስ ተማምረናል። አብርሃም እንደኛው ሰው ቢሆንም የጸናው እምነቱ በድንገት የተገኘ አልነበረም። ለዘመናት ከእግዚአብሔር ጋር በነበረው ቀረቤታና ግንኙነት በመታዘዝ የዳበረ እምነት እንደሆነ፣ ይህም እምነት ከትንንሽ ፈተናዎች ጀምሮ የተለማመደና ዋናውና ከባዱ ፈተና በመጣ ጊዜ መቋቋም እንደቻለ፣ ፈተናዎችን ማለፍ የሚችል የመቋቋም አቅም እንደነበረው ተመልክተናል። ከዚህ ትምህርት የምንማረው ነገር ቢኖር እምነት ፈተና አልቦ ሳይሆን በትግል ውስጥ ሳለን አሻግሮ ተስፋን መመልከት፣ ጊዜያዊ ችግሮችን ለማለፍ አቋራጭ ሳይፈልጉ እውነትን መርጦ ዋጋ ለመክፈል መዘጋጀት እንደሆነ ተመልክተናል። ለእግዚአብሔር ያለን ፍቅር በምድር ላይ ካለው ውድ ሀብት ሁሉ በላይ መሆን እንደሚገባው ከአባታችን ከአብርሃም ለእግዚአብሔር ያለው በፍቅር የሚሠራ እምነቱ በመታዘዝ እንዴት እንደተገለጠ ከዚህ ትምህርት ድንቅ የሆነ እውቀትን ቀስመናል። የዛሬው መርሃ ግብራችንን ከማጠናቀቃችን በፊት ለመወያያ የሚሆኑ ጥያቄዎችን እናቀርብላችሁ። የመጀመሪያው ጥያቄ፣ የአብርሃም እምነት እንዴት ሊገነባ ቻለ? ምን በማድረጉ? እኛስ በእግዚአብሔር ላይ ያለን እምነት ምን ይመስላል? እንዴትስ እናሳድገው? በእነዚህ ነጥቦች ላይ ተወያዩባቸው። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን አምላክ የእነ አብርሃም አምላክ ቅዱስና ሕያው እግዚአብሔር ስሙ የከበረና የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር።